ደጋግ ሰዎችም ቢሆኑ መከራቸው ከባድና ረዘም ያለ ጊዜ የሚወስዱ ሲሆንባቸው እግዚአብሔር እንደረሳቸው ማሰባቸው ተፈጥሯዊ ነው። ሰዎች ናቸው። ቅዱሳን ከኛ የተለዩ አይደሉም። ኤልያስ እንደኛ ሰው ነበር እንዳሉ ሳይፈተኑ ሳይወጡ ሳይወርዱ የኖሩ አይደሉም። እንደዛ ባይሆን ኖሮማ ክብርም ባላገኙ ነበረ ባይጋደሉ ኖረው። ስለዚህ ቅዱሳን ፈተናው ሲከብድባቸው፣ የፈተናው ጊዜ ሲራዘም ያን ጊዜ እግዚአብሔር እንደዘነጋቸው እንደተዋቸው ያስባሉ። እንደ ማንኛችንም ሰዎች ናቸው። ከሰው የተለየ ተፈጥሮ የላቸውም። ለምሳሌ ዳዊት በመዝሙሩ ደጋግሞ ለምን ትረሳኒ ለግሙራ ይላል። አቤቱ ፈጽመ ለምን ተውከኝ፣ ለምን ረሳኸኝ ይላል። ይሄ መከራው ሲጠና እንዲህ የምናስብ ስለሆነ ነው፣ እግዚአብሔር የሚረሳ ስለሆነ አይደለም። ሐዋርያው ቅዱስ ጳውሎስም በእስያ ከደረሰበት ታላቅ ፈተና የተነሳ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 እና 9 ላይ እንዲህ ይላል። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር ይላል። እውነት ነው። ይሄ ቅዱስ ጳውሎስ በሕይወቱ የደረሰበትን እውነቱን ነው የሚናገረው። በተለይ በእስያ በኤፌሶን የሐዋርያት ሥራ ምዕራፍ 19 ላይ ታሪኩ ተገልጿል። እጅግ ከባድ ፈተና ነበር ቅዱስ ጳውሎስ የደረሰበት እና ከፈተናው ክብደት የተነሳ ለሕይወታችን እንኳ ተስፋ እስክንቆርጥ ድረስ ልንሞት ነው፣ የዚህ ዓለም ሕይወታችን ሊያከትም ነው ብለን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበርና ይልና አዎን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር ይላል። ይህ በቅዱሳን ሕይወት ይደርሳል። ኤልያስ ተስፋ እስከ መቁረጥ ደርሶ ነበር። ከአክዓብ ከኤልዛቤል ጋር በደረሰበት ተጋድሎ እንደ ማንኛውም ሰው ተስፋ እስከ መቁረጥ ደርሶ ልሙት ውሰደኝ ብሏል። ይሄ በቅዱሳን ሕይወት የሚደርስ ነው። ቅዱሳን ሳይፈተኑ ሳይወጡ ሳይወርዱ ክብር አላገኙም።